መካከል ትጠቀሳለች። በጋራ በታተመ የሙዚቃ ስራቸው ብዙዎቹ አብረው እዛ ውስጥ የተሳተፉት ሙያተኞች እውቅናን አግኝተዋል በጊዜው። ከዛ ስራ በኋላ ጠፋ ብላ እንግዲህ አሁን ከአመታት በኋላ ወደ ሙዚቃ ትመለሳለች እና አግኝተን እንኳን ደህና መጣሽም ለማለት እንዲሁም ደግሞ ስለ ስራውም ለማውራት አጠር ያለ ቆይታ እናደርጋለን። ነዋሪነቷን በካናዳ ነው ያደረገችው። ጥሩ እድል ዘነበ ናት። አግኝተናታል መስመር ላይ። ስለዚህ ከእሷ ጋር እንቆያለን። ሰላም ጥሩ እድል፣ እንዴት አለሽ?
ሰላም ሰለሞን፣ እንዴት ናችሁ? ሰላም ነው።
አለን ይመስገን። እንዴት ነሽ አንቺ?
እግዚአብሔር ይመስገን፣ እኔ ጋር ሁሉም ጥሩ፣ እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ።
ጠፋ ብለሻል በጣም፣ አጠፋፍሽ ደግሞ ልዩ ነው። ረጅም ጊዜ።
አዎ ጠፍቻለሁ። በእርግጥ ያው ሙዚቃ እየሰራው ነበረ። በመሀል ከሀገር ወጣሁኝ። አልበሜን እየሰራው ከሀገር ወጣሁ። ከዛ ደግሞ እዛ ሆነ ወደዚህ በርቀት ለመጨረስ ያው ብዙ እንትኖች ስላሉት በዛ ምክንያት ነው እንትን ያልኩት። ግን ከሙዚቃ ማለት ያው በሚዲያ ነው እንጂ የጠፋሁት ከሙዚቃ አልወጣሁም፣ እንትን አላልኩም፣ አላቆምኩም።
ስራዎች ግን ነበሩሽ እኮ መሀል ላይ አይደለ?
Single ለቅቄ ነበረ። የዛሬ 8 ዓመት አካባቢ single ለቅቄ ነበረ። እሱም አለ፣ ግን እንዳልከው ሚዲያው ላይ ነው የጠፋሁት እንጂ በሙዚቃ ነው የምተዳደረው። ሙዚቃ ውስጥ ነው ያለሁት። እዛ ሙዚቃ ነው የምሰራው ማለት ነው።
ብዙ ሰው እንግዲህ 90ዎቹ አካባቢ የመጡ ድምፃውያኖችን ሲያስታውስ ሲጠቅስ ከሚያነሳቸው መሀል ነሽ። አስታውሳለሁ እንግዲህ የምስክር አወል፣ ጠረፍ እንዲሁም ደግሞ አንቺም ሆነሽ በጋራ አልበም ሰርታችሁ ነበረ። በጊዜው በጣም ተወዳጅ ነበረ። እንዴት ነበረ እሱ ስብስብ የተፈጠረው?
አዎ በጣም ደስ የሚል ጊዜ ነበረ። በጣም ደስ ይላል። በዛን ጊዜ ሁላችንም ብዙም እንትኑም የለንም፣ experience ም የለንም። ግን ያው እንደ መጀመሪያ አማን የሰበሰበን አማኑኤል ይልማ፣ ጠረፍ ሽፈራው፣ ምስክር አወል just መጀመሪያ ለ single ነበር። አንዳንድ single ሄደን ከዛ ግን ለምን collection አናደርገውም ብሎ በዛው collection ውስጥ ያው የመጀመሪያው feedback ስለተመቸው ከዛ በዛ ቀጠልን እና ሶስት ሶስት ስራዎችን ሰራን ማለት ነው። የመጀመሪያ ያው በ single ነው የሚታወቁት፣ ግን collection ሆነው ነው የወጡት። ከሰው ጋር ያስተዋወቀ ስራ ነው፣ የመጀመሪያ ነው። በጣም እንዳልኩ ነው ያው በጣም እንትኑ young ኦች ነን በዛ ሰዓት እና በጣም በቃ የተደሰትንበት ጊዜ ነበረ። በጣም የማይረሳ ደስ የሚል ጊዜ ነበረ። በጣም።
ደግሜ እዛ ላይም ነበረ። እንደውም እሱ ነጥሮም ወጥቶ በሙዚቃ ቪዲዮ ደግሞ በክሊፕም ጭምር ሰርተሸዋል እና ውዝዋዜ በተለይ መድረክ ላይም በስራዎች ላይም በእንቅስቃሴ አትታሚም።
ደግሜ ያው መጀመሪያ ተመከር ተሰራ፣ ከዛ ደግሜ ተሰራ። ከዛ በኋላ ያው ወደ video clip ቀረጻ ነበር የገባሁት። ከዛም በኋላ እሱም በጣም ጥሩ ነበረ የህዝቡ አቀባበል። እኔም ያው ብዙም እንትን ያልንበት ነገር አይደለም። በቃ ያው እንደ ሙከራ ነው እንትን ያልነው፣ ግን feedback ኡ በጣም ጥሩ ነበረ፣ ቆንጆ ነበረ። ደግሜም ያው እንደነገርኩ በዛ ውስጥ ነው የተሰራው ያለፈው እና ያው ሙዚቃ ደግሞ እኔ ያው ብዙ ሙዚቃ ቆመህ እንትን ላለ ማለት ሞክራለሁ። ብዙም እኔ እንትን አይደለሁም፣ ግን አላደለ entertain ለማድረግ ያው ሞክራለሁ ሰውን ለማዝናናት ማለት ነው። በነገራችን ላይ ከዛ በኋላ ከደግሜ በኋላ ዋኔ ዋኔ የሚል ዘፈን ለቅቄ ነበር። እሱም በጣም አሪፍ ነበረ። ያው ኢንተርኔት ላይ ነው ብዙም እንትን የሚለው YouTube ላይ የነበረው እና ከዛም በኋላ ደግሞ ጊታር የሚል ዘፈን ደግሞ እንዳልኩ የዛሬ 8 ዓመት ያልኩ እሱ ነው የመጨረሻ የሰራሁት። በእርግጥ ይቀጥላል እያለ ይቀጥላል።
እንዳልኩት ካናዳ ነው ነዋሪነትሽን ያደረግሽው። አሁን የሰው ሀገር የሰው ነው መቼም ሙዚቃ ለሚሰራ ጥበብ ላይ ላለ ሰው ከሙያ ውጪ መሆን ከባህር የወጣ አሳ እንደማለት ነው ይላሉ ራሳቸው ሙያተኞቹ። እና የጠፋሽው ምናልባት ከሙዚቃ ጋር በተገናኘ እንደው አመቺ ሁኔታ ስላልነበረ ነው? እንደው የምትጠቅሻቸው ምክንያቶች ካሉ?
አዎ ማለት ልክ ነህ እንዳልከው የዛሬ 10 ዓመት ገደማ ነው ከሀገር የወጣሁት እና ከዛም በኋላ ያው የተለያዩ እንትኖች የተለያዩ life ኦች ነው የሚያጋጥሙ። ሰው ሀገር ስትሄድ ልክ ኑሮን ሀ ብለህ እንደ አዲስ ነው የምትጀምረው እና ከሀገሩም ጋር እንትን ለማለት ለመለማመድ ከ like ሁሉም ነገር ጋር ለመግባባት ትንሽ ይከብድ ነበር። ከዛ በኋላ ደግሞ ያው ባለቤቴ አረፈ። ከዛም በቃ አንዳንድ ከባድ ጊዜ ነበር ያሳለፍኩት ምናምን። በዛ አጋጣሚ በቃ ከዛ ለዛ ነው የጠፋሁት። አሁን ግን እመጣለሁ፣ በደንብ እመጣለሁኝ ከእግዚአብሔር ጋር። ከዚህ በኋላ ከሙዚቃ የምርቅበት ምንም አይነት ምክንያት የለም። ከእግዚአብሔር ጋር አሁን single ኦች ይኖሩኛል። ከዛም ደግሞ አልበሜ ይወጣል እያለ ይቀጥላል። ከዚህ በኋላ በደንብ ነው የምመጣው። የናፈቅኩትን ሕዝብ፣ የናፈቀኝን ወዳጆቼን በቃ ለመገናኘት ready ነኝ አሁን።
ሙዚቃ ነበረ የምትሰሪው ማለት ነው እዛው?
ሙዚቃ እንደነገርኩ ክለቦች ላይ እዚሁ ሀገር የተለያዩ ሀገሮች ምናምን እየሄድኩኝ ሙዚቃዎቼን አቀርባለሁኝ። በዛም የ status ኤ መውጣት ስለማልችል ስለነበረ ነው አንድ ቦታ ላይ stuck ያደረኩት። ከዛ በተረፈ ስቱዲዮ እዛ ሆነ እዚህ ሆነ ለመስራት ትንሽ እሱ ይከብድ ነበር። ከዛ ያጋጠመኝ የባለቤቴ ማረፍ ኮሮናን ተከትሎ በዛ በዛ ምክንያት ነው እንትን ያደረኩት እንጂ ከዛ ውጪ እኔ የምሰራውም እስካሁንም ያው ሙዚቃ ውስጥ ነው። ሌላ ስራ እንኳን even አልሰራም። ሙዚቃ ውስጥ ነው ያለሁት። በነገራችን ላይ እንዳልኩ በሚዲያ ነው የጠፋሁት፣ ከእናንተ ነው የጠፋሁት።
መቼም ሙዚቃ ላይ ላለ ሰው፣ እዛው ጥበብ ላይ ላለ ሰው አዲስ ነገር ሲወጣ፣ አዳዲስ ነገሮች በሙያው በኩል ሲፈጠሩ እጅግ በጣም የሚናፍቀው ወይ ደግሞ የሚቆጭባቸው ነገሮች እንደሚኖሩ ተስፋ አድርጋለሁኝ እና እንዲህ እንዲህ አይነት ነገሮች ሲፈጠሩ ምን ነበረ ስሜትሽ? በተለይ አዲስ ነገር ሲወጣ፣ አዳዲስ አልበሞች፣ ሙዚቀኞች ሲመጡ ምን ይሰማሽ ነበረ?
ያው የሚናፍቀኝ የነበረው ምንድን ነው እንዳልከው ከሙዚቃው ጋር ከሙዚቀኞቹ ጋር የነበረው ከነሱ ጋር ያለን ግንኙነት፣ የስቱዲዮ ቆይታችን። ከዛ በተረፈ ደግሞ በቃ አለ አይደለ በቃ እንዳልከው በጀመርኩበት አይደለም የሄድኩትና በዛ በጀመርኩበት በቃ ብቀጥል ብዬ እንዳልከው ባልቆም ብዬ አይነፍቀኛል እና ያ ነገር በጣም በቃ I wish በቃ እዛ መጥቼ የምፈልገውን አይነት ሙዚቃ ሰርቼ ምናምን ነበር ምለው። እግዚአብሔር ይመስገን አሁን ግን ያ ሁሉ ነገር አልፏልና አሁን ላይ እንደፈለኩ መምጣትም መስራትም ስለምችል አሁን ከዚህ በኋላ ጥሩ ነው የሚሆነው እላለሁ።
አሁን እንግዲህ ከአመታት በኋላ፣ ከ10 አመት በኋላ ይመስለኛል እንግዲህ በአዲስ ስራ መተሻል። እንግዲህ ከ10 አመት በላይ ሙዚቃ ላይም አልነበርሽም እና አሁን የሚወጣው ስራ ራሱ በስምሽ ነው የተሰየመው። ጥሩ እድል፣ ድምፃዊቷም ጥሩ እድል፣ ሙዚቃውም ጥሩ እድል ነው እና ስምሽ በራሱ መልካም ምኞት።
ይችን word ነው ያለው። እሱ ተነስቶ ዜማውን መስራት ጀመረ። እሷ ደግሞ በቃ ምንም አላለችም። ኒና ግርማ በጣም አሪፍ ልጅ ነች። በጣም ጎበዝ ልጅ ነች። Talented ልጅ ነች እና ኒናም ነበረች እና ዝም ብላ በቃ እሷም እንደዛ ነው ያለው። እሷ ግን ግጥሙን already ጥሩ እድል ብላ ሰርተዋለች ማለት ነው እና በጣም ለእኔ surprise ነበረ። እጅግ በጣም የምወዳቸውና የማከብራቸው ጓደኞቼ ናቸው። በዚህ አጋጣሚ በጣም አመሰግናቸዋለሁኝ ላረጉልኝ ቀና ድጋፍና ለነበረን ቆይታ።
አሁን ሙሉ ለሙሉ ወደ ሙዚቃው በተለይ አዳዲስ ነገሮችን እንቅስቃሴዎችን የማድረጉ ነገር ይኖራል። ጠፋ አትይም ማለት እንችላለን።
አሁን ያው ከዚህ በኋላ አልጠፋም፣ በደንብ ነው የምንገናኘው። ከዚህም በኋላ ያው በ single ም አልበምም ይወጣል፣ single ኦችም ይኖሩኛል፣ ቪዲዮ ክሊፖች የቻልኩትን የጠፋሁትን ያህል እንግዲህ ለመምጣት የተዘጋጀው ነው። Ready ም ነኝ። አሁን ያው እንደነገርኩ ነው። ያው የ status ኤም ጉዳይ ነበረ፣ ያው ሀዘንም ላይ ነበርኩ። ያ ነገር ነበር ያጠፋኝ። አሁን ግን ያ ሁሉ ነገር ስላለፈ አሁን በደንብ እመጣለሁ ከእግዚአብሔር ጋር።
መልካም። ለማንኛውም በጣም አመሰግናለሁ ጥሩ እድል ለነበረን ጊዜ። ጥሩ እድል የሚሰኘው ስራሽ ጥሩ እድል እንዲገጥመው እመኛለሁኝ። በጣም በጣም አመሰግናለሁ።
አዎ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አስበህ ፈልገኸኝ ስለደወልክ ስላገኘኸኝ ሶልዬ በጣም አመሰግናለሁ። እንዲሁም ጠቅላላ ወዳጆቼ፣ ቤተሰቦቼ፣ ጓደኞቼ እጅግ በጣም አመሰግናለሁ። ወዳችኋለሁ። በጣም በጣም አመሰግናለሁ።
እሺ፣ መሰንበቻ ይመለሳል ከጥሩ እድል ዜማ በኋላ፣ አብራችሁ ነው።